እንደምን ዋላችሁ። እንኳን ለ79ኛው የአርበኞች የድል በዓል አደረሳችሁ ይላል ኢትዮ ዜና። ዕለተ ማክሰኞ ሚያዝያ 27 2012 ዓ.ም። ምሽቱ የሰላምና የጤና ይሆንላችሁ ዘንድ እንመኛለን። ለቻናላችን አዲስ የሆናችሁ subscribe ማድረጉን እንዳትዘነጉ። ሰባት የፖለቲካ ፓርቲዎች አሁን በስልጣን ላይ ያለው መንግስት ከመስከረም 30 በኋላ አገርን ማስተዳደር የሚችልበት ሕጋዊ መሰረት ሊኖረው አይችልም በማለት አሁን ላለው ችግር ምላሽ የሚሰጥበት ፖለቲካዊ መፍትሄ ነው ብለዋል። ፓርቲዎቹ ባወጡት መግለጫ መፍትሄው የኮሮና ቫይረስ አልፎ ተወግዶ ምርጫ እስክናካሄድ ድረስ የሚፈጠረውን የመንግስት የስልጣን ክፍተት ለመሙላት የሚረዳው ሕጋዊ የፖለቲካ ስምምነት ላይ መድረስ ብቻ ነው ብለዋል። ፓርቲዎቹ ለዚህ ችግር ምላሽ የሚሆነው የፖለቲካ መፍትሄ እንደሆነ የጠቆሙ ሲሆን መፍትሄ ያሉትን በዝርዝር የሚገልጽ ሰነድ ለሚመለከታቸው የመንግስት አካላት ለማቅረብ ዝግጅታችንን አጠናቀናል ብለዋል። ከዚህ ውጪ የሚወሰድ ማንኛውም እርምጃ ፖለቲካዊ፣ ህጋዊና ህዝባዊ ተቀባይነት ስለሌለው አገሪቱን ወደ ከፋ የፖለቲካ ቀውስና ብጥብጥ የሚወስድ ነው የሚል ስጋት አለን በማለት ስጋታቸውን ገልጸዋል። በጋምቤላ ክልል የጊኒ ወርም በሽታ የተጠረጠሩ 91 ሰዎች በለይቶ ማቆያ ይገኛሉ። የጊኒ ወርም በ1980ዎቹ እንደ አውሮፓውያን አቆጣጠር በ21 ሀገሮች ተከስቶ በዓለም አቀፍ ደረጃ 3.5 ሚሊዮን የሚሆኑ ሰዎች በበሽታው ተይዘው ነበር። አሁን ላይ በበሽታው ኢትዮጵያን ጨምሮ በአራት አፍሪካ ሀገራት በ53 ተጠቂዎች ብቻ ተወስኗል። በሽታው በቅርቡ በጋምቤላ ክልል በሚገኙ ሁለት ቀበሌዎች ዳግም መከሰቱን የክልሉ ጤና ቢሮ ማስታወቁ ይታወሳል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ለኢዜአ እንደተናገሩት የጊኒ ወርም በሽታ ባለፉት 2 ዓመታት በኢትዮጵያ ባይከሰትም በሽታው የተገኘባቸው የቤት እንስሳት ነበሩ። በኢትዮጵያ ደግሞ ለየት ባለ መልኩ የዱር እንስሳት ጭምር በበሽታው በመያያዛቸው የቁጥጥር ስራውን ውስብስብ አድርጎታል ብለዋል። በአሁኑ ወቅት የቤት ለቤት ቅኝት እየተከናወነ ሲሆን በቅኝቱ 1400 አባወራዎች ተደራሽ ሆነዋል። የበሽታው ምልክት በማሳየት የተጠረጠሩ 91 ሰዎች በለይቶ ማቆያ መገኘታቸውን አስታውቀዋል። እንደ ዶክተር ኤባ ገለጻ በሽታው በተከሰተበት አካባቢ ለሚኖሩ ማህበረሰቦች የውሃ ማጣሪያ ቁሳቁስ መቅረቡንና በአካባቢው የሚገኙ ሰው ሰራሽና ተፈጥሯዊ የውሃ ኩሬዎች መታከማቸውን አስረድተዋል። ንጹህ የመጠጥ ውሃ በዘላቂነት ማቅረብ ትልቁ መፍትሄ ነውም ብለዋል። የ2012 የኢትዮጵያ ፕሪሚየር ሊግ ሙሉ ለሙሉ ተሰርዟል። ወደ ፕሪሚየር ሊግ መውጣትም ሆነ ከፕሪሚየር ሊግ መውረድ አይኖርም። የአፍሪካ የክለቦች ውድድር ላይ የሚሳተፉ ክለቦችም አይኖርም ሲል የኢትዮጵያ እግር ኳስ ፌዴሬሽን ወስኗል። ከዚህ ቀደም ቡርኪና ፋሶም እንዲህ አይነት ውሳኔ ማሳለፏ የሚታወስ ነው። ደቡብ አፍሪካ የኮሮና ቫይረስ የክትባት ሙከራ በጤና ባለሙያዎች ላይ ልትጀምር መሆኑን አስታወቀች። ከዚህ ቀደም ለሳምባ ህሙማን የሚሰጠው ቢሲጂ ተብሎ የሚታወቀው ክትባት ነው ለኮሮና ቫይረስ ክትባትነት የምትሞክረው። በጥናቱ ላይ 500 የሚጠጉ የጤና ባለሙያዎች የሚሳተፉ ሲሆን ግማሹ በመርፌ መልክ ቢሲጂ የሚሰጣቸው ሲሆን ግማሾቹ ደግሞ መድኃኒቱ እንደተሰጣቸው ተደርገው እንዲታሰቡ ተመሳሳይ መድኃኒት ይሰጣቸዋል። ጥናቶች እንደሚያሳዩት በልጅነታቸው የቢሲጂ ክትባት የተሰጣቸው አስምን ጨምሮ ለመተንፈሻ ችግሮች እንደማይጋለጡ የሙከራ ክትባቱን በገንዘብ እየደገፈ ያለው ድርጅት ተመራማሪ ፕሮፌሰር አንድሪያስ ዲኮን ለአጃንስ ፍራንስ ፕሬስ ተናግረዋል። ደቡብ አፍሪካ የተወለዱ ህጻናትን በሙሉ ቢሲጂ ክትባት ትሰጣለች። ምናልባት አዋቂዎችንም እንደገና ክትባቱን መከተብ የወረርሽኙን መዛመት ይቀንሰዋል ብለን እናምናለን ብሏል። ክትባቱን የሚያስተባብረው ግብረ ኃይል በመግለጫው ኮቪድ-19 የመተንፈሻ አካላትን በከፍተኛ ሁኔታ የሚያጠቃ በሽታ ቢሆንም ዓለም አቀፉ የጤና ድርጅት ቢሲጂ ከኮሮና ቫይረስ ጥቃት ለመከላከል ምንም አይነት እንደሚከላከል ምንም አይነት መረጃ የለኝም ብሏል። ነገር ግን ግብረ ኃይሉ ቢሲጂን ማዕከል ባደረገ የክትባት ሙከራው እንደሚቀጥልና ሲያልቅም ውጤቱን በዓለም አቀፉ የጤና ድርጅት እንደሚገመገም እንደሚያደርጉም አስታውቀዋል። ደቡብ አፍሪካ ከ3000 በላይ የጤና ባለሙያዎችንም የሚሳተፍ የሚያሳትፍ በቢሲጂ ላይ የክትባት ሙከራንም የማድረግ እቅድ እንዳላትም አጃንስ ፍራንስ ፕሬስ ዘግበዋል። የክልል ምርጫ ማካሄድ የምርጫ ቦርድ ስልጣን ነው። ወይዘሪት ብርቱካን ሚደቅሳ። የፌዴራልም ሆነ የክልል ምርጫን ማካሄድ የሚችል ስልጣንም ያለው የብሔራዊ ምርጫ ቦርድ መሆኑን የቦርዱ ሰብሳቢ ብርቱካን ሚደቅሳ ገልጸዋል። ሰብሳቢዋ ይህንን ያሉት ህዝበ ወያኔ ሓርነት ትግራይ ህወሓት ትናንት ባወጣው መግለጫ ክልላዊ ምርጫ ለማካሄድ ተዘጋጅቻለሁ የሚል መግለጫ ማውጣቱን ተከትሎ የቦርዱን አስተያየት ምን እንደሆነ ኢቢሲ ላነሳላቸው ጥያቄ መልስ ሲሰጡ ነው። ክልላዊ ምርጫ ከጠቅላላ ምርጫ መርሃ ግብር ውጪ ማካሄድ የሚቻልበት አጋጣሚ መኖሩን ገልጸው ወይዘሪት ብርቱካን ህወሓት ምርጫ ለማካሄድ ያለውን ፍላጎት ለቦርዱ አለማሳወቁን ገልጸዋል። ነገር ግን ህወሓት ከዚህ ውጪ ምርጫ ቢያካሂድ ተብለው ለተጠየቁት ጥያቄ ሲመልሱ ፍጹም ህጋዊነት የሌለው ነገር ነው፣ ያ ደግሞ ከኛ ኃላፊነት ውጪ ነው ብለዋል። የዕለቱ አንኳር ዜናዎቻችን እነዚህ ነበሩ። ስለተመለከታችሁን እናመሰግናለን። ዜናዎቹ ላይና አቀራረባችን ላይ ያላችሁን አስተያየት እንደተለመደው comment ላይ አስቀምጡልን። Subscribe ማድረጋችሁንም እንዳትዘነጉ። ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ። መልካም ምሽት። ኢትዮ ዜና።